መካከል የሚጠቀስ ነው። እነኚህም ውሳኔዎች ትኩረት ያደረገ ምክክር የአዲስ አበባ ወጣቶች ሊግ ከተለያዩ የከተማዋ ክፍል የተውጣጡ ወጣቶች ጋር አካሂዷል። በምክክሩ ላይ የታደሙት የአዲስ አበባ ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ወጣቶች በዚህ ወቅት የሀገር አደራ ተሸካሚ መሆናቸውን ተረድተው ለሚቀጥለው ትውልድ የተሻለ ሀገርን የማስረከብ ኃላፊነት አለባቸው ብለዋል።
ያለፉት ወላጆቻችን፣ ያለፈው ትውልድ እችን ሀገር አቆይቶ እዚህ ለማድረስ፣ ሀገር ለመፍጠር፣ ሀገር ለመገንባት የከፈሉት ዋጋ እነሱ የወቅቱን የትውልድ አደራ መወጣታቸውን የሚያመለክት ነው። የዛሬው ትውልድ ደግሞ ይሄንን አደራ ተቀብሎ ለሚቀጥለው ወጣትና ትውልድ እችን ሀገር እንደነበረች ሳይሆን አሻሽሎ፣ አሳድጎ፣ አበልጽጎ ለሚቀጥለው ትውልድ የማሻገር ታሪካዊ ኃላፊነት ያለበት ዘመንና ትውልድ ነው።
ለወጣቶች የስራ ዕድል ፈጠራ ቅድሚያ ተሰጥቶ መሰራት ያለበት ተግባር እንደሆነ በምክክሩ የተሳተፉ ወጣቶች ተናግረዋል።
ወጣቱ አሁን የሚፈልገው ስራ አጥ በጣም ተስፋፍቷል እና ስራ አጥ በተስፋፋበት ጊዜ ደግሞ ወደ ሌብነት ስለሚገቡ ወጣቱ ስራ በቃ ለወጣቱ ስራ መፍጠር አለበት ብዬ አስባለሁ።
እድል ፈጠራ ግልጽ የሆነ መንግስት ሊሰራበት የሚችል ነገር ነው፣ ግድ ነው። ምክንያቱም በተለይ ከ2008 ጀምሮ ተመራቂዎች ስራ ላይ ያለሉ አሉ።
ስራ አጥነትን ወጣቱ የስራ እድል እንዲጠቀም ማድረግ።
የወጣቶች የስራ ዕድል ፈጠራ ጉዳይ የብልጽግና ፓርቲ የመጀመሪያ ጉባኤ ውሳኔ የተላለፈበትና አቅጣጫ የተቀመጠበት ጉዳይ ነው ብሏል። የአዲስ አበባ ብልጽግና ፓርቲ የወጣቶች ሊግ ጽሕፈት ቤት ኃላፊ ወጣት መለስ አባተ።
የስራ እድል ፈጠራ አንዱ የትኩረት አቅጣጫ ተብሎ በጉባኤ ተወስኗል። አሁን በነበረን መድረክ ላይም በስፋት ሲነሳ የነበረው የወጣቶች ተሳትፎና ተጠቃሚነት ጉዳይ ነው። ይህንን ሊፈጸም የሚችለው ያው በአቅጣጫ መልኩ በተቀመጠለት መሰረት ኢንቨስትመንት አካባቢ ያሉ የቢሮክራሲ አሰራሮችን በመቅረፍ ሰፋፊ የኢንቨስትመንት ስራዎች እንዲስፋፉ በማድረግ plus intervene በማድረግ የተለያዩ ፕሮጀክቶችን ማለት ነው፣ ብዙ ስራ እድል ሊፈጥሩ የሚችሉ ፕሮጀክቶችን ኢንዱስትሪዎች ላይ፣ በ mechanized በሆኑ እርሻዎች አካባቢ የስራ አጥ ቁጥርን ሊቀንሱ የሚችሉ፣ ኢኮኖሚው ላይ ትልቅ contribution ሊፈጥሩ የሚችሉ ስራዎች ላይ በስፋት ለመስራት በእቅድ በውሳኔ የተላለፈ ነው።
ኢትዮጵያ ያሉባትን ተግዳሮቶች ተሻግራ የሰላምና ልማት ጉዞዋ እንድታሳካ የበኩላቸውን ለመወጣት ዝግጁ መሆናቸውን የምክክሩ ተሳታፊ ወጣቶች ተናግረዋል።